አድምጡኝ ልናገር ጥቂት ማመልከቻ ስለ ረመዷኑ የመሰናበቻ።
መንዙማዎችም ሳደምጥ፣ ነሺዳዎች ወይም ትምህርቶች ምናምን በጣም ሙሐደራ ወይም እንዲህ ስሰማ ቶሎ ወደ ልቤ ወስደዋለሁ። እና በተለይ ደግሞ ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ታሪክ ሳነብም ሆነ ስናገር ስሰማም በጣም ናፍቆት አለብኝ። በጣም ናፍቆኝ።
አጀብ ሲወዘወዝ ያድራል እንቅልፉን ያጣና ካቦ ያራገበው የናፍቆት ቀጠና ያለቅሳል ያልቃል ሰውነቱ ይሆናል መንማና ውስጡን እየፋቀው በነጋ እንደገና።
እኔ ያለሳቸው ዓለምን መሳል አልችልም። ማለት ምን ይሆን ነበር ብዬ ሳስብ በጣም እንትን ይለኛል። የሰው ልጅ ባለውለታ ናቸው። በቃ ሰው የመሆንን ትርጉም ምናልባትም አሁን ያለው የሰው ልጅ ክፋት ከዚህ በላይ ሊሆን ይችል ነበር ብዬ አስባለሁ። የእሳቸው ደግነት፣ ሰልፍለስ ነበሩ። በቃ ምንም ምሳሌ ለራሳቸው ጉዳይ ተቆጥተው አያውቁም ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ትልቆችን እንደሚያከብሩት ሕፃናትንም ሰላም ሳይሉ ከመንገድ አልፈው አያውቁም። ዑመይር የሚባል አንድ ሕፃን ልጅ ወፍ ነበረችው እና ወፉ ሞታበት አዝኖ አገኙት እና ቁጭ ብለው አስተዛዝኖታል ነቢዩ መሐመድ። ምን ሆነችብህ ብለው ቁጭ ብለው አስተዛዝኖታል። ወፍ ጎጆዋ ላይ ያሉ ጫጩቶቿን ባልደረቦቻቸው አነሱባትና ወፍ እሪ እያለች ወይም እየጮኸች ድምፅ እያሰማች ትዞራቸው ነበርና ማን ይሆን እችን በልጆቿ ያስደነገጠ መልሱላት ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ግመል እምባ ያነባል። ታውቂያለሽ? ግመል በጣም የሚገርም እንስሳ ነው። ሲከፋው እምባ ያነባል። እና ነቢይ መሐመድ ዘንድ መጥቶ አንብቷል። ግመል ጆሮአቸውን ጠጋ አድርገው አድምጠውታል። ወደ ጆሮውም ሄደው አናግረውታል ነቢይ መሐመድ ሰለላሁ ዐለይሂ ወሰለም። እና የዚች ግመል ባለቤት ማን ነው ብለው ጠየቁ። ከባልደረቦቻቸው ውስጥ አንዱ እኔ ነኝ አላቸው። ይቺ ግመል ከልክ በላይ እንደምትጭናት በሚገባም እንደማትቀልባት ሸክዋ አቤቱታ አቅርባለች አሉት። ያ ረሱላላህ ሰለላሁ ዐለይሂ ወሰለም፣ ከዚህ በኋላ ወላሂ ቀልባታለሁ፣ አልጭናትምም ለእርስዎ ስል ምንም አይነት ጭነትም አልጭናትም አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ሰላት በሚሰግዱበት ጊዜ ሐሰንና ሁሴን የሚባሉ የልጅ ልጆቻቸው ይወጡባቸው ነበር ከላይ። ታዲያ በአንድ ወቅት ሰላታቸውን አስረዘሙ። ሲያስረዝሙ ስጁዱ ረዘመ። ምነው ያ ረሱላላህ የዛሬው ሰላት ስጁድ መሬት ላይ ቆዩ። አይ ሐሰን ወይም ሁሴን ላይ ላይ ወጥቶ እየተጫወተ ነበርና ላቋርጠው ስላልፈለግኩ ነው። ሌላ ጊዜ ደግሞ ሰላታቸውንም ያፈጠኑበት ጊዜም ነበር። ምን ነው የዛሬው ሰላት ፈጠነ ሲባሉ የሕፃን ልጅ ለቅሶ ሰምቼ ነው፣ እናትየዋ ቶሎ ከሰላት ወጣ እንድትደርስለት ፈልጌ ነው። እዝነት ልዩ ባህሪያቸው ነበር ነቢ ሰለላሁ ዐለይሂ ወሰለም። ቁርአንም ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለማት እዝነት እንጂ አላክንህም፣ ለእዝነት ነው የተላከው አንተ። በቃ የመልእክትህ ዋነኛ core ጉዳይህ እዝነት ነው ተብለዋል ነቢ ሰለላሁ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም ለተከታዮቻቸው ብቻ አይደለም እዝነታቸው፣ ከሀገራቸው ያባረሯቸውን፣ አጎታቸውን የገደሉባቸውን፣ ገለው ብቻ አይደለም አጎታቸውን ጉበት የበሉባቸውን ሰዎች ከመካ አሰድደው መዲና የላኳቸው አሸንፈው መካ ሲገቡ አንድ ጦርነት ሳያደርጉ ነው የገቡት ወደ መካ። ከዛም እነኛ ባላባቶች ጠላቶቻቸው ተሰብስበው እስረኛ ሆነው ቀረቡ። ማ ተظኑነ አኒ ፋዒሉን ብኩም አሏቸው። ምንም አደርጋችሁ ግን ይመስላችኋል አሏቸው። ሰዎቹ ምን አሉ? አኹን ከሪም ወብኑ አኺን ከሪም፣ አንተ እኮ የተላክ ወንድም ነህ፣ የተላቀ ወንድም ልጅ ነህ፣ መልካምን ነገር ነው የምንጠብቀው ከአንተ አሏቸው። ኢዝሀቡ አንቱም ጡለቃ፣ እናንተ ነፃ ናችሁ፣ ሂዱ፣ ይቅር ብያችኋለሁ አሉ። መካ በሚገቡበት ጊዜ ድል አድርገው ሲገቡ ግመላቸው ላይ አንገታቸውን ደፍተው እያለቀሱ ነው የገቡት ነቢዩ መሐመድ። የትኛው የጦር መሪ ነው ያለ ፉከራ ያለ ሽለላ ሀገር የሚረከበው? He was selfless። እያንዳንዱን ተከታዮቻቸው ባልደረቦቻቸው ያውቋቸው ነበር። በአይናቸው ያማትራሉ። ማን ማን ከጦር ሜዳ እየሄዱ እንኳ ሰራዊቱ ውስጥ የጎደለ ሰው የሚያውቁ ሰው ናቸው። እገሌ ምነው አላየውም፣ ሩቅ ሰው የሚመጣ ምነው እገሌ በሆነ ይህ ብለው በጉጉት የሚጠብቁ ናቸው። አንድ የታሪክ ጸሐፊ ሲገልጻቸው መን ረአሁ ሚን በዒድን ሃበሁ፣ ከሩቅ የተመለከታቸው በግርማ ሞገሳቸው የሚያከብራቸው፣ ወመን ኻለጠሁ አሐበሁ፣ ቀርቦ ያያቸው በፍቅራቸው የሚወድቅላቸው ሰው ናቸው። ግርማ ሞገስ ያላቸው፣ ስትቀርቢያቸው ደግሞ መሐባቸው። ሰሓቦቹ ወደው አይደለም፣ በእሳቸው ፍቅር ተነክተው መብላት መጠጣት ያልቻሉ የኮሰመኑ ሰሓባዎች ነበሩ። አንድ ሰሓቢ መጣ። ምን ነው አንተ ምን ሆንክ እንደው ከሳህ ተብሎ ተጠየቀ። ያ ረሱላላህ ሰለላሁ ዐለይሂ ወሰለም፣ አንተ የአላህ መልእክተኛ፣ እኔ እዚህ ዱንያ ላይ እያለን በህይወት እያለሁ ቤተሰቦቼ ጋር በምሆንበት ጊዜ ሲናፍቁኝ መጥቻ አየዎታለሁ። ከቤት ወጥቼ እርስዎን ለማየት እመጣለሁ አላቸው። ግን እኔ ከሞትኩ በኋላ ግን ያሳስበኛል አላቸው። እንደው ገነት እንኳ ብገባ የእርስዎ ደረጃና የእኔ ደረጃ የተለያየ ስለሆነ ገነት ውስጥ ባላየዎት ብዬ ያሳስበኛል። ይህ ነው ሰውነቴን ያከሳው ይሄ ሀሳብ ነው አላቸው። አብሽር አሉት፣ አይዞህ አልመርኡ መዐ መን አሐብ፣ ሰው ከወደደው ጋር ነው የሚሆን፣ አይዞህ አሉት። ሰሓቦቹ በእኛ በህይወታችን እንደዚህ ንግግር እንደ ነቢዩ መሐመድ ያስደሰተን የለም ይላሉ። እንዲህ አይነት እንደዚህ ብስራት ያስደሰተን የለም ይላሉ። ሰው ሲባል ማን ይመጣብሃል ካልሽኝ ነቢዩ መሐመድ ናቸው። ዓለማችን ሙስሊሞች እንደው ተከታዮች የምንባለው እንኳ የእሳቸውን ፈለግ በትክክል ብንከተል ዓለም አሁን ካለችበት ክፋት በእጅጉ ትቀንስ ነበር ብዬ አምናለሁ። በእጅጉ ትቀንስ ነበር። እኛም ተከታይ የምንባለውም ያለንበት ሁኔታ እሳቸውን የሚያሳጣ ሆኖ ሳይ ደግሞ በጣም አዝናለሁ። የእሳቸውን መንገድ ሲያስወቅስ ሳይ በጣም አዝናለሁ። ይዘውት የመጡት መንገድ እና ሙስሊሞች ያለንበት መንገድ እጅግ የተራራቀ መሆኑ በጣም ያሳዝናል። እዚህ ነው አንድ እስልምናን የተቀበለ የውጭ ሀገር ዜጋ እናንተ ሙስሊሞች እና እስልምና እንቁ ሆኖ ሙዳይ ውስጥ ያለ ሲሆን እናንተ ሙስሊሞች ደግሞ እንደ እባብ ሙዳዩን ይዛችሁ ሰዎች እናንተን እያዩ ሙዳዩን ውስጥ ያለውን እንቁ እንዳያዩ ያደረጋችሁ ናችሁ ያለው እውነት ነው እላለሁ። አጠቃላይ እኔ ስለ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሳስብ ሁለመናቸው ነው የሚናፍቀኝ። አላህን እለምነዋለሁ። በምድርም ላይ በህልሜ ባያቸው እመኛለሁ። በአኼራም በጀነት አብሬያቸው ብሆን ምኞቴ ነው። የሁልጊዜም ዱዓዬ ነው።
አን እየሸነቆጠው የናፍቆት ሰላቴ መትሮ እየቀጠፈው የትዝታ ሰንቴ በተነሳ ቁጥር የሐድራ ወቆቴ መቶ እስቲ ያስታክለት የምሁር ቀላጤ ሲለወት ይኖራል አበባ የጌጤ ወዳጀዋ ነቢ።
እንግዲህ ረመዳን በእስልምና ትልልቅ ምሁራን ከመድረሱ በፊት ለ6 ወር ዱዓ ይደረጋል። አላሁመ በሊግና ረመዳን፣ ጌታችን ሆይ ረመዳንን አድርሰን ይባላል። ከዛ በኋላ ደግሞ ለሚቀጥሉት ወራት ደግሞ አላሁመ ተቀበል ሚና ረመዳን፣ ጌታችን ሆይ ረመዳንን ተቀበለን ይባላል። እና ረመዳን ትልቅ እንግዳ ነው። ግን በዚህ ዱንያ ውስጥ ነቢዩ መሐመድ እንዳሉት حب ما شئت فإنك مفارقه፣ የፈለግከውን ውደድ መለያየት አይቀርም ይላሉና መለያየት አይቀርም፣ እንለያየዋለን። አላህ ለከርሞ ሰው ይበለን። ይህ መከራም አልፎ ወደ መስጂዶቻችን ተመልሰን በጋራ የረመዳንን ድባብ መልሰነው የበለጠ ደግሞ ወደ አላህ የምንቃረብበት አላህ ያድርግልን። ምናልባትም የመጣው ችግርም ወደ እሱ ይበልጥ እንድንቃረብ መልካም አጋጣሚ ይሆናልና ወደ እሱ ተቃርበን ራሳችን አጽድተንበት ስብዕናችን ገምግመንበት የተሻለ ሰው ሆነን የምንገናኝ አላህ ያድርገን እላለሁ።
ደህና እንዲያገኘን ዘንድሮም እንደምና አላህ ያገናኘን ለከርሞ በደህና። ረመዳን ደጉ ቀን ሄደ ወሩን ቆጥሮ ብዙ ወንጀለኛ ተወንጀል አስምሮ ሴት ወንዱን በኢማን ዘይኖ አሳምሮ በቁርአን በሶላት መስጂዱን ነውሮ አላህ ቢሻ እንግዲህ ከርሞ አመቱን ዙሮ እምንጦመው ያርገን ደሞ እንደ ዘንድሮ፣ ደሞ እንደ ዘንድሮ እምንጦመው ያርገን ደሞ እንደ ዘንድሮ። አድምጡኝ ልናገር ጥቂት ማመልከቻ ስለ ረመዷኑ የመሰናበቻ።